የኦነግ ሸኔ ደቡብ ኦሮሚያ ዞን አዛዥ ጎሌቻ ደንጌ በመንግስት የቀረበውን የሰላም ጥሪ ተቀብሎ ወደ ሀገር ቤት ተመልሷል። ጎሌቻ ደንጌ ቦሌ አውሮፕላን ማረፊያ ሲደርስ የኦሮሚያ ክልል የመንግስት የስራ ኃላፊዎች አቀባበል አድርገውለታል። አሸባሪ ህወሓትና ሸኔ ሀገር እናፈርሳለን በማለት ያቀረቡትን ጥሪ አልቀበልም በማለት በሰላማዊ መንገድ ለመታገል ወደ ሀገር ቤት መመለሱን ተናግሯል።
Egaa kanuma waliin qaamotii duraan waliin turre.
አብረውን ሲታገሉ የነበሩ ግለሰቦች በቅርቡ አንድ መግለጫ አውጥተዋል። ይህ መግለጫ እኛ ያልተወያየንበት ነው። ከአሸባሪው ህወሓት ጋር እንደሚሰሩ አስታውቀዋል። ይህን እኛ አናውቀውም። ጠቅላላ ጉባኤ አድርገናል በሚል ስም ያወጡት መግለጫ ነው። ይህ ተቀባይነት የለውም። ከህወሓት አሸባሪ ቡድን ጋር እንሰራለን የሚለውን ባለመቀበል ነው የሰላምን መንገድ የመረጥኩት።
በአሁኑ ወቅት ጠመንጃ አንግቶ መታገል ዘመኑን የማይመጥን መሆኑንም አንስተዋል። ሀገር ፈተና ውስጥ በገባችበት በዚህ ወቅት ከጠላቶች ጋር ማበር ታሪክ ይቅር የማይለው ክህደት ነው ብለዋል።
Kana malee yeroon kun yeroo biyyi kunin
ይህ ወቅት በዚች ሀገር ላይ ጠላቶች የተነሱበት ጊዜ ነው። በዚህ ወቅት በኦሮሞ ህዝብ ላይ መነሳት ብሎም አለመደማመጥ አሳፋሪ ነው። በአንድነት መቆም ስላለብን ነው ይህን ውሳኔ የወሰንኩት።
አሁንም በጫካ የሚገኙ የሸኔ ታጣቂዎች የኦሮሞን ሕዝብ ዋጋ እያስከፈለው የሚገኘውን ውጤት አልባ ትግል አቁመው የሰላም መንገድን መከተል እንደሚገባቸውም ጥሪ አስተላልፈዋል።
Warrum kaleessa waggaa dheeraa lolaa turre kaan deebinee waliin lolla yeroo jennu.
ባለፉት ዓመታት የኦሮሞ ህዝብ ላይ ከፍተኛ ጭቆና ሲያደርስ ከነበረ ቡድን ጋር አብረን እንሰራለን ማለት የኦሮሞን ህዝብ መካድ ነው። ይህንን ነው እኔም ያልተቀበልኩት። ሌሎችም ይህን ባለመቀበል የሰላምን መንገድ ሊከተሉ ይገባል።
በአቀባበል ስነ ስርዓቱ ላይ የተገኙት የኦሮሚያ ኮሚኒኬሽን ቢሮ ኃላፊ አቶ ጌታቸው ባልቻ የክልሉ መንግስት ጥሪ ተቀብሎ ጎሌቻ ደንጌ የሰላም መንገድ መምረጡ ሀገር የማዳን ውሳኔ ነው ብለዋል። የክልሉ መንግስት አሁንም በሰላማዊ መንገድ ለመታገል ለሚመጡ በሩ ክፍት ነው ብለዋል።
ከዚህ በኋላ ለኦሮሞ ሕዝብ ምንም አይነት የበረሃ ትግል አያስፈልገውም። ካስፈለገም በመድረክ ላይ መወያየት ይቻላል። መድረክ ፈጥረን ጥያቄዎቻችንን ማንሳት እንችላለን። ያልተመለሱ ብዙ የኦሮሞ ጥያቄዎች አሉ፣ የኢትዮጵያውያን ጥያቄዎች አሉ። እነዛን ያልተመለሱ የኢትዮጵያውያንና የኦሮሞን ጥያቄዎች መመለስ የምንችለው ከዚህ በኋላ በመሳሪያ አይደለም። በመሳሪያ አፈሙዝ የሚመለስ ጥያቄ የለም ብሎ መወሰን ቀላል አይደለም። ስለዚህ ጃል ጎልቻ ዴንጌ የወሰነው ውሳኔ በጣም ጀግንነቱን ያረጋገጠበት፣ ወቅትን ያገናዘበ፣ የኦሮሞን ባህልና እሴቶችን ያገናዘበ፣ ከኦሮሞ መውጣቱን ያረጋገጠ ውሳኔ ነው።
ጎልቼ ደንጌ ከ28 ዓመታት በኋላ ከኬንያ ወደ ኢትዮጵያ የተመለሱ ሲሆን በጉጂና ቦረና የሚንቀሳቀሰውን የሸኔ ክንፍ ታጣቂዎች ሲመሩ የነበሩ ናቸው።